ነው የምወድሽ። ድንግልን ክፉ አይንካሽ የኔ እናት፣ እድሜና ጤና ይስጥሽ። አሁንም እግዚአብሔር ለእኔ እንደውም የተሻለውን ነገር አድርጎልኝ አንቺን ለመጦር ያብቃኝ።
ገና ራሱ ለበዓል እቤት እንዳልነበረች ተጣልታ ወጥታ እንደነበረ ሰምቻለሁ።
ስደተኛዋ ትዙ አስክሬኗ ወደ ሀገር ቤት ገብቶ ወደ ትውልድ ቦታዋ አምርቷል። ቤተሰብ ልጃቸውን በቁም ለዓይነ ስጋ ለመታየት ሲጠብቁ ትዙ በሬሳ ሳጥን ውላ አስክሬኗ ለቤተሰብ ደርሷል። ይህ እጅግ ከባድ ክስተት ነው። በተለይ ለተነፋፈቀ ቤተሰብ ደግሞ ጉዳዩን እጅግ ያከብደዋል። ከትዝታ አሰቃቂ ግድያ በኋላ ብዙዎች ፍትህ ፍትህ እያሉ ይገኛሉ። እህታችን ትዝታ ከዛሬ 5 ወር በፊት ስላገባችው ባለቤቷ እንዲሁም ከግድያ ወንጀሉ ጋር የመጀመሪያ ተጠርጣሪው ስለሆነው ግለሰብ ከተለያዩ ቦታዎች የተለያዩ መረጃዎች እየወጡ ይገኛሉ። ትዙ ታገለግልበት በነበረው ቤተክርስቲያን ያሉት የደብሩ አስተዳዳሪ በአስክሬን ሽኝቷ ወቅት እንዲህ ብለው ነበር። ትዙ የሆዷን በሆዷ ይዛ ለማንም ምንም ሳትተነፍስ እስከ ወዲያኛው ሄዳለች ብለዋል። በሌላ በኩል የትዝታ ወንድም ስለ እህታቸው ባል እጅግ አነጋጋሪ መልእክቱን አስተላልፏል። በመልእክቱም እንዲህ ብሏል። እኛ የእህታችንን ባል አናውቀውም፣ ልንተዋወቀው ስንፈልግም ፈቃደኛ አልሆነም ነበር ያለው። በተያያዘ ዜና ትዙ ጀምረው ስለነበረው የካናዳ ሀገር process ደግሞ ከወደ ካናዳ አዲስ መረጃ ተሰምቷል። አንዲት እናት ስለ ጉዳዩ በዝርዝር ተናግረዋል። ትዙን process አድርጌ እንደ ልጄ ልወስዳት ነበር። ለ process ኡ መሳካት ሲባልም ልታገባ የነበረውን ነገር ዘግየት እንድታረገው ብንነግራትም የትዳር አጋሯ የነበረው ግለሰብ ግን በተሎ እንዲጋቡ እንደጨቀጨቃት መረጃው ነበረኝ ብለዋል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ዛሬም አዳዲስ በሆኑ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ ሁሌ የምንለቃቸው ቪዲዮዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎቻችን እናልፋለን። እንግዲህ የትዙ አሰቃቂ ግድያ ከተሰማ ያው ቀናቶች እየተቆጠሩ አልፈው ሳምንት ላይ ደርሰናል ማለት ነው። ብዙዎች በጉዳዩ አሁን ድረስ ፍትህ እየጠየቁ ይገኛሉ። ከዚህ ግድያ ጋር የመጀመሪያ ተጠርጣሪም የሆነው እንግዲህ ባለቤቷ የሆነ ግለሰብ ነው። ምክንያቱም እንግዲህ ከዚህ ክስተት በኋላ ስልኩም አይሰራም፣ ያለበት አድራሻም አልታወቀም። አንዳንዶች ምናልባት ታግቶ ይሆናል፣ እሷን ገለው እሱን አግተው አፍነው ይዘውት ይሆናል ሲሉ፣ ሌሎች ደግሞ የለም የለም ወደ አፓርትመንት ወይም ወደሚኖሩበት ህንፃ ሲገባ የሚታይ ሌላ ጸጉረ ልውጥ ሰው የለም፣ ይህንን ነገር ያደረገው እሱ ነው፣ ለዛ ነው አይምሮም ህሊናውም ስላልተቀበለው ይህንን ነገር ካረገም በኋላ ጸጸት ስለሆነበት ድራሹን አጥፍቶ የጠፋው በማለት ጭምር ስለ ጉዳዩ ሲነጋገሩ ቆይተዋል። ታዲያ እንግዲህ ከዛ በኋላ አሁን አሁን ደግሞ የሚወጡ መረጃዎች በጣም ብዙዎችን በድጋሚ እያነጋገረ ይገኛል። የመጀመሪያው የሆነው መረጃ እንግዲህ ያለፈው ሳምንት ውስጥ የሰማነው የትዙ ወንድም እንግዲህ ከጋዜጠኛ ስምኦን ደረጀ ጋር ያደረገው የስልክ ቆይታ ነበር። በዛም የስልክ ቆይታ ብዙዎቻችን እንደምናስታውሰው የትዙ ወንድም ባለቤቷን እንደማያውቁት፣ ልተዋወቁት ሲፈልጉም ፈቃደኛ እንዳልነበር፣ እሷም ልታስተዋውቅ እንደጣረችና ፈቃደኛ ግን የሆነላት አልመሰለኝም ለእሷም ጭምር በማለት ጭምር ጉዳዩን ተናግሯል። በዚህም የተነሳ ብዙዎችም በድጋሚ ሀሳብ አስተያየት ሲሰጡ ነበረ። እንዴት ነው አንድ ሰው የትዳር አጋሩ ሆኖ ተጋብቶም ለዘላቂነት ሊኖር እያሰበ ቤተሰብ አለመታወቅ ማለት የሆነ የተደበቀ አጀንዳ ወይም ከባድ የሆነ ባህሪ ቢኖር ነው እንጂ ይሄም የሚያስጠረጥር ጉዳይ ነበር በማለት ጭምር ስለ ጉዳዩ ሲነጋገሩም ቆይተዋል። እንዲሁም በግብጽ በነበረው የአስክሬን ሽኝቷ ላይም እንግዲህ የደብሩ አስተዳዳሪ የተናገሩትም እጅግ ልብ የሚነካ ነገር ነበር። ትዙ የሆዷን በሆዷ ይዛ ትዙ ለማንም ሳትተነፍስ እስከ ወዲያኛው ይዛው ሄደች ለማንም ትንፍሽ ሳትል በማለት ጭምር እንግዲህ እኚህም አባት ተናግረዋል። ታዲያ ከእንደዚህ አይነት ጉዳዮች ጋር ደግሞ በተያያዘ አስክሬኗ እንግዲህ ኢትዮጵያም ሲገባ ደግሞ የተለያዩ ግለሰቦች ቃለመጠይቅ ተደርጎላቸው ነበር። እንግዲህ የሆነች ግለሰብ ደግሞ የተናገረችው ነገር ሌላ ደግሞ አነጋጋሪ የሆነ ነበረ። በቅርብ ማውቃቸው ሰዎች አሉ፣ መረጃውም ደርሶኛል። የበዓል ሰሞን ሁሉ ተጣልተው እጅግ ከባድ ጊዜም ላይ እንደነበረች መረጃው ነበረኝ በማለት ነው እንግዲህ የሆነች ግለሰብም ስለ ጉዳዩ የተናገረችው። ከዚህ ጋርም በተያያዘ ነው አንድ ሰው ተጣልቶ ተለያይቶ ካለ ጉዳዩን ቢቻል በሽምግልና እንዲያልቅ ቢደረግ፣ አለበለዚያ ግን እስከ መለያየት እኮ መደረስ ይችላል። በቀልድ ወይም ይሄ ነገር ያ ሰው ይሻሻላል ብል ተብሎ ከጥል በኋላ የሚቀጠሉ የፍቅር የትዳር ግንኙነቶች እንደዚህ አይነት እንግዲህ ህይወት እስከ ማሳጣት ድረስ ይደርሳሉ። እባካችሁ ሰዎች እንግዲህ በህይወታችሁ በትዳራችሁ በኩል በሚያጋጥማችሁ የተለያዩ ፈተናዎች እንደ ቀልድ አትዩት። በደንብም ጉዳዩን አስቡበት። አለበለዚያ ህይወት እስከ ማሳጣት ድረስ ያደርሳችኋል በማለት ጭምር ስለ ጉዳዩም ሲተነተንበት ቆይቷል። እንግዲህ ከነዚህ ጉዳዮች ጋር ደግሞ ያው ለየት ባለመልኩ ከትዝታ ጋርም በተያያዘ ዜና ግን ከካናዳም አዲስ መረጃ ተሰምቷል። ኪድ ኢትዮጵያ በሚባል ዩቲዩብ ቻናል ላይ እንግዲህ አንዲት እናት እኔ ልጄ እያልኩኝ ነበር ማያት፣ እሷም እናቴ ደርስልሻለሁ፣ እናቴ እንደ እናቴ ነው የምንከባከብሽ፣ ካናዳም ስመጣ ብዙ ነገር እንደ እናቴ እየሆንኩኝ የምትፈልጊውንም እያረኩኝ እንከባከብሻለሁ፣ አግዝሻለሁ እያለች የምታጽናናኝ ልጄ ነበረች በማለት ጭምር አንዲት እናት እንግዲህ ተናግረዋል። እኚህ እናት ምንድነው የተለያዩ ሰዎችን ከቤተ ክርስቲያን ጋር በመሆን ወደ ካናዳ ከተለያዩ ዓለም ሀገራት ያሉ ኢትዮጵያኖችን በቤተ ክርስቲያኒቷ system መሰረት ወደ ካናዳ ሰዎች እንዲመጡ ስፖንሰር የሚያደርጉ እናት ናቸው። ታዲያ እንግዲህ እኚህ እናት ሲያስረዱ መጀመሪያ የተመረጠችው ትዝታ ሆና ነበር ነው የሚሉት። ከዛም በኋላ አጋጣሚ ሆኖ ትዝታም ወደ እኔ ደወለችልኝ፣ በዛም መግባባት መነጋገር ጀመርን ነው የሚሉት። እናቷ በህይወት እንደሌሉ ስለ አባቷ ደግሞ ስታወራ ሰምቼ አላቅም ነው የሚሉት። ሁለት ወንድሞች አንድ እህትም እንዳላት ጭምር፣ እነዚህም ቤተሰቦቿ ክፍለ ሀገር እንደሚኖሩ የእነሱም ደግሞ ደጋፊም እሷ እንደሆነች ጭምር ነግራኛለች። በእያንዳንዱ ነገር እየዘረዘረች ከዛ ውጪ ደግሞ ያሉትን ነገሮች በጊዜ ሂደት እያየናቸው process ኧም ተጀምሮ በጣም እስከ መግባባት ደርሰን እስከ ልጆቼ ሁሉ ታወራ ነበረ በማለት ነው ስለ ጉዳዩ የተናገሩት። ታዲያ ይሄ process 2 ዓመት እንደፈጀ እንግዲህ process ኡም ወደ ጥሩ ሁኔታ እየደረሰ በነበረበት ሰዓት እንግዲህ ማግባት እንደምትፈልግ ነገረችኝ ነው የሚሉት እኚህ እናት። ይሁን እንጂ process ኡ ደግሞ ለብቻዋ ተጀምሮ ስለነበር ይሄ ነገር process ሽን ሊያደናቅፈው ይችላል፣ ቢቻል ትንሽ ገታ ብታረጊው የጋብቻችሁን ሁኔታ፣ ካልሆነም ደግሞ እንግዲህ ይሄም ያንቺ የህይወት ጉዳይ ስለሆነ ማግባቱን ከወሰንሽ እንግዲህ መልካም እድል ብዬ በዚህ ተስማምተን ነበር ነው የሚሉት። ይሁን እንጂ process ኡ ሲጀመር እሷ ብቻ እንደሆነች ነው እንግዲህ እኚህ እናት የተናገሩት። ከዚህ ጋርም በተያያዘ ነው አንዳንዶች አሁን ላይ ደግሞ ይሄ ነገር ምንድን ነው እውነትም process ኡ ሊያልቅላት አካባቢ ሆኖ እሷ ብቻዋን መውጣቷን ሊሰማም ሁኔታዎች ተፈጥሮ ነው መሰለኝ በንዴት ሆኖ እንግዲህ እስከ ህይወቷ ፍጻሜ በዛው የሸኛት በማለት ብዙዎች ስለ ጉዳዩ ሲነጋገሩበት ቆይተዋል ማለት ነው። እንግዲህ ይፋ ሆኖ የተረጋገጠ ነገር ባይኖርም የካናዳ process ላይ ግን በደንብ ጥሩ ሁኔታ ላይ ደርሶ እንግዲህ ወደ ካናዳም እንድትሄድ ጥረት እየተደረገ እንደነበር ነው መረጃዎቹ የወጡት። እንግዲህ የእሷም ሀሳብ እናትየውም የተናገሩት እኔ ካናዳ ሄጄ እሱንም ቢሆን አመጣዋለሁኝ process ኤ ባይበላሽ፣ እንዲሁም ጋብቻም እሱ በጣም እየጨቀጨቀኝ ስለሆነ የጋብቻ ሁኔታችንንም ብንፈጽም ይሻላል ብዬ እንግዲህ ይህንን ሀሳብ አቀርባለሁ ብላ እንግዲህ እንደነገረቻቸው እኚህ እናት ተናግረዋል። በሱም ባቀረበችው ሀሳብም ተስማምቼ ጋብቻ ሁኔታቸውን እንዲፈጽሙ ሆኗል ነው ያሉት። እንግዲህ ያው ይህ ጋብቻ በብዙ ቦታዎች መሰናክል አይነት ነበረው። የተለያዩ ሰዎችም ደስ ያልተሰኙበት አይነት ነገር ነው። በዚህ ወንድሞቿ እሱን ግለሰብ የምታገባውን ግለሰብ ባለማወቃቸው ቅር ብሏቸው ነበር። በዛ ላይ የካናዳ process ላይም እንደሆነ ጭምር ያውቁ ስለነበር ይሄ ነገር የካናዳ process ሽን የሚያበላሽ እንዳይሆን እባክሽ ትንሽ አጥንሽ ተመልከችው፣ process ሽ የሚገባደድ አይነት ከሆነም ትንሽ ጊዜ ስጪው በማለት ጭምር ቤተሰቦቿ እህት ወንድሞቿም እንደመከሯት እኚህ እናት ተናግረዋል። በሌላ በኩል ደግሞ እንግዲህ እኚህ ወደ ካናዳ ሊወስዷት የነበሩት እናትም process ኡ እስኪሳካ ድረስ ባይሆን መልካም ነበር እንዳሉም ጭምር እንግዲህ መረጃዎቹ የእሳቸውም ተሰምቷል ማለት ነው። በዛም አለ በዚህ ብዙ አካላቶች ብዙም ያልተደሰቱበት የማግባቷ ነገር ደግሞ እንግዲህ ዛሬ ላይ መሰናክል ሆኖ እስከ ሕይወቷ ፍጻሜ የሆነበት ጉዳይ ሆኗል ማለት ነው። እንግዲህ ፈጣሪ አምላክ ወዶ ፈቅዶ ወደ ካናዳ ሄዳ ቢሆን ለቤተሰቦቿም የምትደርስ ልጅ አይነት ነበረች። እኚህ እናትም በጣም ደጋግመው የተናገሩት ቤተሰቦቿን በጣም መርዳት ትፈልግ ነበር። በጣም ህልም ነበራት። የእሷን እጅም እያዩ ነበር ይኖሩ የነበረው። ብዙ ጊዜም ታወራ የነበረው ለእናቴ ለአንቺ ለወሰድሽኝ ወደ ካናዳ አንቺንም እረዳለሁኝ ቤተሰቦቼንም እረዳለሁ እያለች ብዙ ነገር ነበር የምትናገር የነበረው። ብቻ ልጅቷ በአጭሩ ባለ ብዙ ተስፈኛ ነበረች በማለት እንግዲህ እጅግ ልብ የሚነካ ንግግራቸውን እኚህ እናት ተናግረዋል ማለት ነው። እንግዲህ ጠቅለል ባለ መልኩ ዛሬ ላይ ይዘንላችሁ የመጣ ነው እንግዲህ ከትዝታ ግድያ ወንጀል ጋር በተያያዙ ያሉትን አንዳንድ መረጃዎች ነው። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። በድጋሚ እንግዲህ ህይወቷን ላጣችው እህታችን ትዝታ ነፍስ ይማር ማለት እንፈልጋለን። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።